እንደሚገባ ሳምንት ተነጋግረናል። በክርስቶስ ኢየሱስ በማመን ጽድቅን ከተቀበልን አንዱ የጽድቅ ወይም የጻድቅ ሰው መገለጫው፣ የጻድቅ ሰው ፍሬው ምንድን ነው ካላችሁኝ የቅድስና ኑሮ ነው። እንግዲህ በማንነታችን ስንጸድቅ ቅድስናንም አብረን ተቀብለናል። በማንነት positionally እና potentially በክርስቶስ ኢየሱስ በማመን ጻድቅ ሆነናል፣ ጸድቀናል። በክርስቶስ ኢየሱስ እንደ ጸደቅነው ሁሉ ልክ እንደዚሁ በክርስቶስ ኢየሱስ ያመንን ቀን positionally እና potentially ቅድስናንም ተቀብለናል ወይም ተቀድሰናል። በክርስቶስ ኢየሱስ በማመን ተቀድሰናል። ዕብራውያን 10:10 ላይ ሄዳችሁ ስትመለከቱ የክርስቶስ ኢየሱስ ሥጋ አንድ ጊዜ ፈጽመው በማቅረብ ተቀድሳችኋል ይላል። እና ቅድስናን አግኝተናል። በማንነታችን ቅድስናን ተቀብለናል። የተቀደስን ሕዝቦች ነን። ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ ነን። የንጉስ ካህናት ሆነናል። ቅዱስ ሕዝብ ብሏል። ቅዱስ ሕዝብም ሆነናል። ከጨለማ ወደሚደነቅ ብርሃን የመጣ በክርስቶስ ኢየሱስ በማመን ከኃጢአተኛነት ወደ ጻድቅነት የተቀየረ ሰው ሁሉ ቅድስናንም ተቀብሏል። በማንነቱ ዳግም በተወለደው ማንነቱ ላይ ተቀድሷል። ቅድስናን ተቀብሏል። ልክ ብሉይ ኪዳን እንደነበረው እኔ ቅዱስ ነኝና እግዚአብሔር ቅዱስ እንደሆነ ቅዱሱ እግዚአብሔር በመካከላችሁ ያልፋልና ተቀደሱ የሚባለው የብሉይ ኪዳን አስተምሮት ነው፣ ወይም የብሉይ ኪዳን ቋንቋ ነው። ልክ ነው። ያኔ እርኩስ ስለሆኑ ኃጢአተኞች ስለሆኑ ቅዱሱ እግዚአብሔር በዛ ሲያልፍ ተቀደሱ ይባሉ ነበር። አሁን ግን በክርስቶስ ኢየሱስ በማመን ቅድስናን ተቀብለናል። ቅዱስ ሕዝብ ሆነናል። የተለየ ሕዝቦች ሆነናል። ከኃጢአት ታጥበናል። ኃጢአታችን ታጥቦ ቅድስና የሚባል ማንነትን አስገኝቶልናል። ነገር ግን ቅዱስ ኑሮ፣ ቅዱስ የሆነ ሰው በቅዱስ ኑሮ ደግሞ ሊታወቅ ይገባል። እንግዲህ ፍሬ ካልን ኑሯችን ነው። ኑሯችን እንግዲህ ፍሬያችን ስለሆነ የጻድቅ ሰው ፍሬው አንዱ በቅድስና ኑሮም ሊታወቅ ይገባል። ቅዱስ ነኝ በሚል ማንነት ብቻ ሳይሆን እኔ ተቀድሻለሁ በሚል ማንነትና በማንነቱ ላይ ያገኘውን እውነት ብቻ ሳይሆን በኑሮ ሁሉ ቅዱስ ሊሆን እንደሚገባ ዛሬ ደግሞ እናያለን ብዬ አምናለሁ። አንደኛ ጴጥሮስ 1:15-16 ላይ በአዲስ ኪዳን እንግዲህ ይህን ይናገራል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አሁን በምንድን ነው? በኑሮ። በማንነታችን ውስጥ ቅዱስ ሆነናል። በማንነታችን አሁን እርኩስ አይደለንም። በማንነታችን አሁን ኃጢአተኞች አይደለንም። በክርስቶስ ኢየሱስ ካመንበት ጊዜ ጀምሮ ጻድቅ ሆነናል። በክርስቶስ ኢየሱስ ካመንበት ጀምሮ እርኩስ አድርጎን ከነበረው ከረከስንበት እርክስና በክርስቶስ ኢየሱስ ደም ታጥበን ቅዱስ ሆነናል። እዚህ ነው እኮ አንደኛ ቆሮንቶስ 6:11 ላይ ሲናገር ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አሁን በማንነታችን ምንድነን? ጻድቅ ነን። በማንነታችን ምንድነን? ታጥበናል። ከኃጢአት ሁሉ ታጥበናል። ለወደደን ከኃጢአታችንም በደሙ ላጠበን ይላል ራእይ 1:6 ላይ። ለወደደን ይልና ከኃጢአታችንም በደሙ ላጠበን። ታጥበናል። የታጠብን ህዝቦች ነን። ኃጢአታችንን አስወግዶታል። ከኛ ላይ የተወገደ ነው። ቅዱስ ህዝብ ሆነናል። በማንነታችን ቅዱስ ሆነናል። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ተብሏል። አሁን ልክ ነው። Potentially እና positionally ሰው ይሄን መጀመሪያ ማመን አለበት። እኔ ቅዱስ ነኝ፣ ጻድቅ ስለሆንኩ ቅዱስ ሆኛለሁ፣ ወይም ቅዱስ ስለሆንኩ ጻድቅ ሆኛለሁ። ቅድስናና ጽድቅን የምትነጣጥሉት አይደለም። በክርስቶስ ኢየሱስ ካመንበት ጊዜ ጀምሮ ጽድቅን ስንቀበል ቅድስናንም እኩል ተቀብለናል። በጽድቅ ላይ ምንም ሽርፍራፊ እንደሌለ ማንነት identity እንደተቀበልን ሁሉ በቅድስና ላይም ምንም የተሸራረፈ ነገር የሌለ፣ ምንም የምንጨምረው ነገር የሌለ በክርስቶስ ኢየሱስ በማመን ብቻ ቅድስናን ተቀብለናል፣ ተቀድሰናል። Okay፣ አሁን በማንነታችን ቅዱስ ነን። አሁን ኑሯችን ግን በኑሯችን ሁሉ አሁን በእንቅስቃሴያችን በ day to day life ኣችን በየቀኑ በምንኖረው ኑሯችን ግን የቅድስና ኑሮ ይባላል ማለት ነው። ቅዱስ ማንነት ካለን ቅዱስ ኑሮ ሊኖረን ይገባል። አሁን ኑሮውን ነው። አሁን ፍሬው የሚታይ ስለሆነ፣ ፍሬ ማለት የሚታይ መገለጫ ስለሆነ፣ ስለዚህ የጻድቅ ሰው መገለጫ ቅዱስ ኑሮ ሊሆን ይገባል። ስለዚህ ምንድን ነው ያለው እዚህ ጋር አሁን የተናገርኩት? ዳሩ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ ወይም ስለተጻፈ የጠራችሁ ቅዱስ ነውና፣ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አሁን የኑሮ ቅድስና እንጂ የማንነት ቅድስና አይደለም። የማንነት ቅድስናን በክርስቶስ ኢየሱስ በማመን አግኝተነዋል። ኑሯችንስ፣ የ day to day life ኣችንስ፣ እንቅስቃሴያችንስ፣ የምናደርገው ንግግሮቻችንስ፣ የምናደርጋቸው ተግባሮቻችንስ ቅዱስ ኑሮ ነው ወይ? የምናደርገው ነገር ሁሉ ቅዱስ ነው። ቅዱስ እንደሆናችሁ አሁን በኑሯችሁ ሁሉ ደግሞ ቅዱሳን ሁኑ። ያ ነው ፍሬያችሁ፣ ያ ነው መገለጫው፣ ያ ነው የሚታየው። ማንነታችሁ ልክ ነው። አሁን በጣም ብዙ ሰዎች እንላለን እኔ ቅዱስ ነኝ፣ እኔ ጻድቅ ነኝ፣ እኔ የተባረኩ ነኝ፣ እኔ አሸናፊ ነኝ። ትክክል ነው። ልክ ናችሁ። በክርስቶስ ኢየሱስ በማመን potentially ሆናችኋል። በ manifestation ግን፣ በሚታየው ኑሯችሁ ግን የስጋዊ አሰራር፣ የስጋዊ ኑሮ፣ የስጋዊ ሰው ባህሪ የሚገለጥባችሁ ከሆነ ግን ቅዱስ ኑሮ አይባልም። ፍጥረታዊ ሰው የሚባል አለ፣ ስጋዊ ሰው የሚባል አለ፣ እንዲሁም ደግሞ መንፈሳዊ ሰው የሚባል አለ። ይህ ፍጥረታዊ ሰው በክርስቶስ ኢየሱስ ያላመነ ገና በወንጌል አማካኝነት የሚያምነው ነው። Church ውስጥ ወይም በክርስቶስ ኢየሱስ አምኖ ግን፣ በክርስቶስ ኢየሱስ ድኖ ግን፣ የእግዚአብሔር ልጅ ሆኖ ጌታን ተቀብሎ በማንነቱ ከኃጢአቱ ከኃጢአተኛነት ወደ ጻድቅ ማንነት ተቀይሮ ግን ስጋዊ ሰው የሚባል ደግሞ በ church ውስጥ አለ። ስጋዊ ሰው ማለት እንደ ስጋ አስተሳሰብ፣ እንደ ስጋ ሐሳብ፣ እንደዚህ ዓለም አስተሳሰብ የሚመላለስ ነው። መጽሐፍ ቅዱስ ታውቃላችሁ፣ ሮሜ 12 ላይ እንዲህ የሚል ቃል አለ፣ 1ና 2 ላይ፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ፈትናችሁ ታውቁ ዘንድ በአእምሯችሁ ወይም በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በአእምሯችሁ መታደስ ተለወጡ። በአእምሯችን መታደስ ካልተለወጥን ምን እንመስላለን? ይህንን ዓለም እንመስላለን። ይሄ ዓለም እንደሚኖር፣ ይሄ ዓለም እንደሚነግድ፣ ይሄ ዓለም እንደሚያገባ፣ የራሱ የዚህ ዓለም ስርዓት እንዳለው ሁሉ በዚህ ዓለም ስርዓትና መንገድ የምንጓዝ ከሆንን ስጋውያን እንባላለን። ጳውሎስ ምን አለ? ስጋውያን ብቻ መሆናችሁ አይደለምን? ሰው ብቻ መሆናችሁ አይደለምን? Carnal ይላል አንደኛ ቆሮንቶስ 3 ላይ carnal believer ይባላል። በክርስቶስ ኢየሱስ አምኗል። ኑሮው ግን፣ አካሄዱ ግን፣ አረማመዱ ግን፣ ንግግሩ ግን፣ አስተሳሰቡ ግን ዓለም እንደሚመላለስ፣ ዓለም እንደሚያደርግ፣ ዓለም እንደሚናገር የሚናገር ከሆነ በክርስቶስ አምኗል፣ ልክ ነው። በማንነቱ የእግዚአብሔር ልጅ ነው፣ ልክ ነው። ነገር ግን አስተሳሰቡ፣ አይምሮው ግን በእግዚአብሔር ቃል እውቀት ስላልተለወጠ የዚህ ዓለም ስርዓትን ይመስላል። የዚህ ዓለም አኗኗርን፣ ይሄ ዓለም እንደሚነግድ፣ ይሄ ዓለም አጭበርብሮ እንደሚነግድ እርሱም አጭበርብሮ ውጤትን ለማምጣት which is wrong። ይሄ ስህተት ነው። ይሄ ዓለም ሲያገባ እንዲህ እንዲህና እንዲህ የሚል የራሱ የሆነ ስርዓት እንዳለ ሁሉ ይሄኛውም በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ ነኝ ብሎ በክርስቶስ ኢየሱስ በማመን ጽድቅን የተቀበለው ማንነት በአእምሮ መታደስ ካልተለወጠ ግን ይህን ዓለም የሚመስል ስርዓትና አካሄድ አረማመድ ይኖረዋል። ለዚህ ነው አካሄዳችሁ ኑሮአችሁ ቅዱስ ኑሮ ሊሆን ይገባል። ፍሬያችን በቅዱስ ኑሮ እግዚአብሔር በሚወደው ስርዓት ልንመላለስ እንደሚገባ በኑሯችሁ ሁሉ ቅዱሳን ሁኑ ያለው። ስለዚህ በክርስቶስ ኢየሱስ ካመንበት ሰዓት ጀምሮ፣ ጻድቅ ማንነት ከያዝንበት ቀን ጀምሮ የጽድቅ ፍሬ የሆነውን የቅድስና ማንነትን ፍሬ ደግሞ ወይም በኑሯችን ሁሉ የቅድስና manifestation ወይም የቅድስና አካሄድ፣ የቅድስና ኑሮ የሚባለውን perfect የሆነ አካሄድ፣ perfect የሆነ life፣ እግዚአብሔር የሚወደው አይነት የ life style ሊኖረን ደግሞ ይገባል። ምክንያቱም የተጠራነው በቅድስና ስለሆነ። እንደውም አንደኛ ተሰሎንቄ 4:7 ላይ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና አለ። እንደውም በአዲሱ መደበኛ ትርጉም ይሄን ባነበውም እንደሚለው እግዚአብሔር በቅድስና እንድንመላለስ፣ እግዚአብሔር በቅድስና እንድንመላለስ እንጂ ለርኩሰት አልጠራንምና አለ። እግዚአብሔር የጠራን ለምንድን ነው አለ? በቅድስና ልንመላለስ። ስለዚህ we walk by faith እንደሚባለው ሁሉ የጻድቅ ሰው መገለጫው አንዱ በእምነት መመላለስ እንደሆነ ሁሉ ልክ እንደዚሁ የቅድስና ኑሮ በቅድስና መመላለስ የሚባል ደግሞ አለ ማለት ነው። ስለዚህ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 11 እስከ 12 ስለ መጨረሻው ዘመን ወይም በኋለኛው ዘመን ላይ ስለሚደረግ አንድ እውነት ሲናገር ያንን ስትጠባበቁ እያለ የተናገረበት አንድ እውነት አለ። እሱም ባነበው ደስ ይለኛል። ይህ ሁሉ እንዲህ የሚቀጥል ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል አለ። በቅዱስ ኑሮ እግዚአብሔርንም በመምሰል እንዴት መሆን እንዳለባቸው እያለ ይናገራል። ስለዚህ ቅዱስ ኑሮ የሚባል አለ። ምን ሲሆን? የክርስቶስ ኢየሱስን ዳግም መምጣት፣ ያኛውን የመጨረሻውን ዘመን መምጣት እየተጠባበቃችሁ፣ ያውን መጠበቅ ብቻ ሳይሆን አለ እያስቸኮላችሁትም አለ፣ እንዲመጣ እንዲፈጥን እያደረጋችሁ ግን በቅዱስ ኑሮና እግዚአብሔርን በመምሰል የህይወት አካሄድ፣ የህይወት ስርዓት ልትመላለሱ እንዴት ልትመላለሱ እንደሚገባችሁ አለ። እንዴት መመላለስ እንዳለባችሁ ቅዱስ ኑሮ የሚባል አለ ማለት ነው። ቅዱስ ነን በማንነታችን፣ በኑሯችን ግን ቅዱስ ነን ወይ? በኑሮ፣ በአካሄድ፣ በእርምጃችን፣ በየትኛውም ንግግሮቻችን፣ በየትኛውም አስተሳሰባችን፣ አስተሳሰባችን በምንድን ነው የተሞላው? በማንነታችን ቅዱስ ነን። አስተሳሰባችን ግን አይምሯችን የተሞላው በምንድን ነው? በረከሰ አስተሳሰብ ነው ወይ? በወደቀ አስተሳሰብ ነው ወይ? ዓለም እንደሚያስብ ነው ወይ የምናስበው? አስተሳሰባችን ራሱ መቀየር አለበት። ምክንያቱም የአስተሳሰባችን ውጤት ስለሆነ እርምጃችን፣ የምናስበውን እንናገረዋለን፣ የምንናገረውን ስለምንንቀሳቀሰው አስተሳሰባችን ሊለወጥ። ለዚህ ነው የአእምሮ መታደስ የተባለው። የአእምሮ መታደስ የሚያስፈልገን አእምሯችንን መልካም አስተሳሰብ፣ እግዚአብሔር እንደሚያስብ እንድናስብ፣ እግዚአብሔር እንደሚያደርግ እንድናደርግ፣ እግዚአብሔር እንደሚናገር እንድንናገር ስለሚያደርገን የአእምሮ መታደስ የሚባለው በጸጋው ቃል እውቀት አእምሯችንን ልናድስ ዕለት ዕለት ይገባል። የጸጋው ቃል አእምሯችሁን ያድሳል። የጸጋው ቃል እግዚአብሔር እንደሚያስብ እንድታስቡ፣ የጸጋው ቃል እግዚአብሔር እንደሚያወራ፣ እግዚአብሔር እንዴት እንደሚኖር፣ የእግዚአብሔር አይነት እግዚአብሔርን በመምሰል የሚለው ለዚህ ነው። Godliness፣ እግዚአብሔራዊ፣ ልክ እግዚአብሔር እንደሚኖር በዚህ ምድር ላይ እኛ ካለን፣ በክርስቶስ ኢየሱስ ያመንን ቅዱሳን፣ በክርስቶስ ኢየሱስ ያመንን ጻድቃን ካለን የእግዚአብሔር ወኪሎች ነን። We are ambassadors of Christ። የክርስቶስ ኢየሱስ ወኪል ወይም መልእክተኞች ነን። እግዚአብሔር ሊያየው የሚፈልገውን የህይወት ስርዓት ሁሉ የምናደርግ እንደሆነ ልትረዱ ይገባል። አንደኛ ተሰሎንቄ 2:10 ላይ በእናንተ በምታምኑ ዘንድ፣ እኔ ጳውሎስ በጣም ይሄንን ቃል በሙሉ confidence በሙሉ ስልጣን ያወራበት፣ እኔ የሚደሰትበት፣ እውነተኛ አገልጋዮች እንዴት መሄድ እንዳለባቸው ስርዓት እንዴት pattern ሲዘረጋ ማለት ነው። በእናንተ ዘንድ ይኸውላችሁ፣ በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ። ጳውሎስ ምን confidence ኡን እዩት እንዴት እንደሚናገር። በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ። እግዚአብሔር ብቻ አይደለም የሚመሰክርልህ፣ ሰውም ይመሰክርልሃል። ኑሯችንን እግዚአብሔር ብቻ እንዲመሰክርልን አይደለም። እኔ እግዚአብሔር ያውቃል ይላል ሰው። እግዚአብሔር የኔን ኑሮ ያውቃል። እሱ ብቻ አይደለም። ሰውስ በሰው ዘንድስ አኗኗርህ እንዴት ነው? ወዳጆችህ፣ ጓደኞችህ፣ ሰፈርህ ስላንተ ምን ይላል? ስላንተ እግዚአብሔር ብቻ አይደለም። በእግዚአብሔር ዘንድ okay ልክ ነህ፣ ቅዱስ ነው። Positionally እና potentially በእግዚአብሔር ዘንድ ቅዱስ ነህ፣ ልክ ነው። ነገር ግን በሰዎች ዘንድስ? አሁን ጳውሎስ በ full confidence ነው ያወራው። እግዚአብሔርና እናንተ ምስክሮች ናችሁ በእንዴት ያለ ቅድስናና በእንዴት ያለ ጽድቅ በእንዴት ያለ ነቀፋ የሌለበት ኑሮ እንደሄድን እናንተ ታውቃላችሁ። ስለዚህ ኑሯችን ምን መሆን አለበት? የቅዱስ ኑሮ። አካሄዳችን ምን መሆን አለበት? የቅዱስ አካሄድ። አስተሳሰባችን፣ ንግግራችን ምን መሆን አለበት? የቅዱስ። ስለዚህ ፍሬያችን የጻድቅ ሰው ፍሬ የጽድቅ ፍሬ ስለሆነ እያወራን ያለ ነው። ጻድቅ ስንሆን ቅድስና የሚባል manifestation፣ የቅድስና ኑሮ manifestation በእኛ ህይወት ላይ ሊታይ ይገባል። አንዴ ተቀድሰናል፣ አንዴ ጸድቀናል፣ ሌላ ምንም አያስፈልገንም የሚባል ነገር አይደለም። ኑሯችን፣ አካሄዳችን፣ እርምጃችን እያንዳንዱ ጳውሎስ እንዳለው አሁን በሰዎችና በእግዚአብሔር ፊት የሚለካ ማንነት ሊኖረን ይገባል። የሚለካ ሁሉ right ሊሰጠን የሚገባው እንዴት ነው አካሄዳችን? አካሄዳችሁ ገንዘብን ያለመውደድ ይሁን ይላል። ከቅድስና የሚያጎልህ ገንዘብ ከሆነ ከገንዘብ፣ አካሄድህ ከኃጢአት፣ ከተለያየ የማይገባ ምድራዊ ወይም ስጋዊ የስጋ ስራም የተገለጠ ነው ይላል። የስጋ ስራ ሁሉ በእናንተ ላይ ሊታይ አይገባም። እናንተ ላይ ሊያፈራ አይገባም። ቅዱሳን በደንብ ዛሬ ጠንቅቃችሁ ልትሰሙኝ ይገባል። ዛሬ አሁን practically ነው ቅድስናችን ወይም ማንነታችን ጽድቃችን practically ወደ ተግባር ስናመጣው ምን መሆን አለበት የሚለውን በደንብ አድርጋችሁ ልትረዱ ይገባል። ሌላኛው እንግዲህ አንዱ ደግሞ የጽድቅ ፍሬ የምንለው አንዱ እንግዲህ የጽድቅ ፍሬ የሚባለው ሰላም ነው። ሰላም ስለ ጸደቅን የመጣ ፍሬ ነው፣ ወይም ስለ ጸደቅን የሚታይ ፍሬ ነው። ሮሜ ምዕራፍ 5 ቁጥር 1 ላይ በአዲሱ መደበኛ ትርጉም እንዲህ ይላል፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን ይላል። ስለጸደቅን ሰላም አለን። የጸደቀ ሰው በሰላም ይኖራል። የጸደቀ ሰው ሰላምን ይዟል። We have peace in him አለ፣ በእርሱ ሰላም አለን አለ። እና ጻድቅ የሆነ ሰው የጽድቁ አንዱ ፍሬ፣ የጽድቁ አንዱ መገለጫ ምንድን ነው ከተባለ ሰላም ነው። ምክንያቱም በኃጢአት ይገባናል ብለናል። ባለፈውም ስንነጋገር ኃጢአት ወደ ሰው ዓለም ሲመጣ በሰው ላይ የመጡ ብዙ ጤናማ ያልሆኑ፣ እግዚአብሔር የማይደሰትባቸው፣ የእግዚአብሔር ያልሆኑ የኃጢአት ፍሬዎች በሰው ላይ ታይተዋል። የኃጢአት ፍሬ ሲባል ይገባናል። ኃጢአት ወደ ሰው ዓለም ሲመጣ ፍርሃት፣ ኃጢአት ወደ ሰው ዓለም ሲመጣ ድህነት፣ ኃጢአት ወደ ሰው ዓለም ሲመጣ በሽታ፣ ኃጢአት ወደ ሰው ዓለም ሲመጣ እርግማን፣ ኃጢአት ወደ ሰው ዓለም ሲመጣ ጭንቀት የሚባል የኃጢአት ውጤቶች መጥተዋል። ልክ እንደዚሁ ጽድቅስ ወደ ሰው ዓለም ሲመጣ፣ ጽድቅንስ በክርስቶስ ኢየሱስ በማመን ስንቀበል፣ በክርስቶስ ኢየሱስ አምነን ጻድቅ ስንሆን የጽድቅ ፍሬያችንስ ምን ይመስላል? የኃጢአት ፍሬ እነዛ ከሆኑ የጽድቅ ፍሬስ ምን ይመስላል የሚለውን እሱን እየዘረዘርን ነው። ስለዚህ የኃጢአት ውጤት አንዱ ጭንቀት እንደሆነ ሁሉ የጽድቅ ውጤት ወይም የጽድቅ ፍሬ ደግሞ ምንድነው? ሰላም ነው። እንግዲህ በእምነት ከጸደቅን አለና ጽድቅ ካለ ሰላም አለን አለ። We have peace in him። ሰላም እንግዲህ የጽድቅ ወይም የጻድቅ ሰው መገለጫ ነው። ምክንያቱም ከእግዚአብሔር ጋር አሁን እኛ ሰላም ሆኖልናል፣ እርቅን አግኝተናል። በክርስቶስ ኢየሱስ በማመናችን እርቅ ያገኘን ሰላም የመጣልን ነው። አሁን ከእግዚአብሔር ጋር መታረቅ ያገኘን ጽድቅን የተቀበልን ሰዎች ሁላችን ሰላምን ተቀብለናል። ለዚህ ነው ኢየሱስ በዮሐንስ ወንጌል 14:27 ላይ ስለ ሰላም ሲናገር ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም አለ። ልባችሁ አይታወክ አይፍራም። በክርስቶስ ኢየሱስ በምናምንበት ጊዜ ይሄ የእርሱ የሆነውን፣ እርሱ ሲጠቀምበት የነበረውን ሰላም፣ እርሱ ሲኖርበት የነበረውን ሰላም፣ ሰላሜን እኮ አለ፣ ሰላሜን my peace፣ የኔን ሰላም እተውላችኋለሁ። የክርስቶስ ሰላም፣ ክርስቶስ ሲኖርበት የነበረበት ሰላም፣ ክርስቶስ ኢየሱስ በምድር ላይ በነበረበት ጊዜ ጻድቅ ቅዱስ የእግዚአብሔር ልጅ ሆኖ ስለተመላለሰ ጻድቅ ቅዱስ የእግዚአብሔር ልጅ ስንሆን ይህንን ሰላም እንደሚሰጠን ተናግሯል። ያው በዮሐንስ 16:33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ አለ ኢየሱስ። በእኔ ሳላችሁ አስቀድሜ ነግሬያችኋለሁ አለ። ይሄ ቅድም የተናገርኩትን 14:27 ነው። በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ፣ ይህን ነግሬያችኋለሁ። በክርስቶስ ስንሆን ነው ሰላም። ሰላም ያለው በክርስቶስ ኢየሱስ በማመን የሚገኝ የጽድቅ ፍሬ ነው፣ የጽድቅ መገለጫ ነው። ስለዚህ በእኔ ሳላችሁ አለ ክርስቶስ፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። ምክንያቱም የሰላም ተቃራኒ ጭንቀት ነው። አትጨነቁ እያለ በአዲስ ኪዳን ወይም በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ ስንሆን፣ ጻድቅ ስንሆን መጨነቅ እንደ ኃጢአት ነው መቆጠር ያለበት። በአንዳች አትጨነቁ ካለ አትስረቅ፣ አታመንዝርም ከሚለው እኩል ነው። እኩል ትእዛዝ ነው። አትጨነቁ፣ በአንዳች አትጨነቁ ብሎ መጨነቅ ጤናማነት አይደለም። ጤናማነት አይደለም። ከእግዚአብሔር ወይም ከጽድቅ ማንነት የጎደለ አስተሳሰብ ነው። ስለዚህ መጨነቅ የለም። ነገ ለራሱ ይጨነቃልና ስለ ነገ አትጨነቁ ብሏል። እና ይሄ ፊልጵስዩስ 4 ላይ ከቁጥር 6 ጀምሮ በነገር ሁሉ በጸሎትና በምልጃ በእግዚአብሔር ዘንድ ጥየቃችሁን አስታውቁ እንጂ በአንዳች አትጨነቁ ካለ በኋላ አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁንና ሐሳባችሁን ይጠብቃል። አእምሮን ሁሉ የሚያልፍ አለና የእግዚአብሔር ሰላም ምን ብሎ ምን አትበሉ ብሎ በአንዳች አትጨነቁ፣ የምትፈልጉትን ለእግዚአብሔር ጠይቁት፣ በእግዚአብሔር ዘንድ ጥየቃችሁን አስታውቁ እንጂ በአንዳች አትጨነቁ። መጨነቅ ከሰላም መጉደል የጽድቅ ምልክት አይደለም፣ የጻድቅ ሰው ፍሬም አይደለም። እርሱ ስለ እናንተ ያስባልና። ይሄ አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ በጣም ግልጽ ቃል አስቀምጧል። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። መጨነቅ እንደ ኃጢአት ነው ያልኩት ቅድም ለዛ ነው። እንደ ኃጢአት መቆጠር አለበት። በአዲስ ኪዳን በአማኞች፣ በጻድቃን፣ በእግዚአብሔር ልጆች ላይ መጨነቅ wrong ነው፣ ስህተት ነው። በአንዳች አትጨነቁ ካለ መጨነቅ የለብንም። የሚያስጨንቃችሁን ሁሉ በእርሱ ላይ ምን አድርጉት አለ?
ጣሉት። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት አለ። በእርሱ ላይ ወርውሩት። Throw የሚያስጨንቅ ነገር ሲመጣ የሚያስጨንቅ ነገር የለም አይደለም፣ ሲመጣ አታስተናግዱት፣ አታስተናግዱት ነው። አስጨናቂ ነገር ሲመጣ ከሱ ውስጥ ውጣ። የእግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁንና ሀሳባችሁን ይጠብቃልን። ሰላምን ስታስቡ ጻድቅ መሆናችሁ ሲገባችሁ ሰላም የኔ ነው፣ በሰላም ልኖር ተጠርቻለሁ ልትሉ ይገባል። ሌላኛው የጽድቅ ፍሬ የምንለው ጽድቅ ወይም ጻድቅ ወይም አንድ ሰው በክርስቶስ ኢየሱስ ሲያምን ጻድቅ ሲሆን ጽድቅ የሚያፈራው ጻድቅ በመሆኑ በእርሱ ላይ የሚያፈራው ፍሬ አንዱ በረከት ነው። በረከት በጻድቅ ራስ ላይ ነው ይላል። ጻድቅ ስለሆንን በረከት አለብን። ክርስቶስ ኢየሱስ በማመናችን ጸድቀናል። ስለ ጸደቅን ተባርከናል። ምን አለ እንደውም የገላትያ 3 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና፣ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ለምን? የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። ወደ አሕዛብ፣ ለአይሁድ ብቻ አይደለም፣ ለአይሁድ ብቻ ሳይሆን ወደ አሕዛብ ሁሉ በክርስቶስ ኢየሱስ በመሆናቸው፣ በክርስቶስ ኢየሱስ በመሆናቸው ለእነሱ የሚደርሰው የአብርሃም በረከት፣ ለአብርሃም የተነገረው በረከት ለአሕዛብ ሁሉ በክርስቶስ ኢየሱስ ይደርስላቸው ዘንድ ነው አለ። ስለዚህ በረከት በጻድቅ ራስ ላይ ነው። ጻድቅ ሁሉ የተባረከ ነው። የጸደቀ ሰው፣ ጻድቅ ነኝ ያለ ሰው በረከት በሱ ላይ አለ፣ የተባረከ ነው። መባረክና ብልጥግና የተለያዩ ናቸው። ብልጥግና የበረከታችን ውጤት ነው። ስለተባረክን እንበለጥጋለን። እዛው ምሳሌ 10:22 ላይ ካያችሁ የእግዚአብሔር በረከት ባለጠጋ ታደርጋለች አለ። ስለተባረክን እንበለጥጋለን። በክርስቶስ ኢየሱስ በማመን የተባረከ ሰው ይበለጥጋል። በረከት በጻድቅ ራስ ላይ ነው። የእግዚአብሔር በረከት ባለጠጋ ታደርጋለች። በክርስቶስ ኢየሱስ ያላመኑ የዚህ ዓለም ብልጥግና የያዙ ሁሉ የተባረኩ ናቸው ማለት አይደለም። እነሱ ተባረኩ አይባሉ። የዚህ ዓለም ብልጥግና ብሎታል። የሚጠፋ ስር የሌለው ኃጥእ ስሄድ ለምልሞ አየሁት ስመለስ ግን ከቦታ አጣሁት የሚባል ብልጥግና ያላቸው ብዙዎች ናቸው። የት ደረሱ ያላቻቸው የሚያመጡት ብልጥግና ስር የሌለው በረከት ነው፣ ወይም ስር የሌለው ብልጥግና ነው። የኛ ብልጥግና ግን ስሩ ወይም ምንጩ በረከት ይባላል። ስለተባረክን በክርስቶስ ኢየሱስ ስላመንን በረከት ያለው በክርስቶስ ኢየሱስ ብቻ ነው። በክርስቶስ ኢየሱስ በማመን ብቻ ነው የምንቀበለው። ጻድቅ በመሆን የምንካፈለው ወይም የተቀበልነው ምንጭ ወይም የተቀበልነው ኃይል፣ ጉልበት፣ በባለጠጋ የምንሆንበት፣ ጤናማ የምንሆንበት፣ በሰላም የምንሆንበት ነው በረከት ማለት። የተባረከ ሰው በሰላም ይኖራል። የተባረከ ሰው በጤንነት ይኖራል። የተባረከ ሰው ይበለጥጋል። የእግዚአብሔር በረከት ባለጠጋ ታደርጋለች። ኃይል ነው፣ አቅም ነው። የሆነ ነገር መልካም ነገር ሊመጣ የሚችልበት ኃይል ነው። ይህን ኃይል የምናገኘው ደግሞ በክርስቶስ ኢየሱስ በመሆን ብቻ ነው። ለዚህ ነው ኤፌሶን 1:3 ላይ እኮ በሰማያዊ ስፍራ፣ በአዲሱ መደበኛ ትርጉም እንደውም በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን። በክርስቶስ በረከት ያለው በማን ነው? በክርስቶስ። በክርስቶስ ያልሆኑ ተባርከዋል? አልተባረኩም። በክርስቶስ የሆነ ሁሉ ምን ብለዋል? ተባርከዋል። ስለተባረክን እንበለጥጋለን እንጂ ባለጠግነት ብቻ የምድራዊ ባለጠግነት የያዘ ሰው ሁሉ የተባረከ ነው ማለት አይቻልም። በጎ ስጦታ ሁሉ ፍጹም በረከትም ሁሉ ከላይ ናቸው። በጎ ስጦታ፣ ፍጹም በረከት ሁሉ፣ ፍጹም በረከት perfect blessing የሚባለው፣ perfect የሆነው blessing በረከት የሚባለው ከላይ ነው። ከምድር ማንም ሰው ማምጣት አይችልም። ከእግዚአብሔር ዘንድ ነው። የእግዚአብሔር በረከት የሚወርድ ነው። ምን አለ እዚህ ጋር? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ከእናንተ አባት እግዚአብሔር ምን ተብሏል? የብርሃናት አባት ተብሏል። እኛ ደግሞ የብርሃን ልጆች ተብለናል። እንደ ብርሃን ልጆች ተመላለሱ ተብሏል። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ተብሏል። እንደ ብርሃን ልጆች ተመላለሱ፣ ክፉን እየገለጣችሁ ክፉን ተቃወሙት። በመልካም ስራ እየተገለጥን የምንንቀሳቀስ የእግዚአብሔር ልጆች ነን አለ። ስለዚህ የተባረከ ሰው ይበለጥጋል። በረከት ምንድን ነው? የጽድቅ ምልክት፣ የጽድቅ መገለጫ፣ የጽድቅ ፍሬ ነው። የጽድቅ ፍሬ ነው። በክርስቶስ ኢየሱስ አመንን፣ ስናምን ጸደቅን፣ ስንጸድቅ ተባረክን። ስለዚህ በረከት ሲባል የጽድቅ ፍሬ፣ የጽድቅ መገለጫ። እሺ ኃጢአትስ? የኃጢአት መገለጫ ምን ነበር? እርግማን።
ኃጢአተኛ ሰው ያን የፊተኛው አዳም ኃጢአት ወደ እሱ ዓለም ሲገባ በምድር ላይ እንኳን ሳይቀር እርግማንን አመጣ። ምድር ከአንተ የተነሳ የተረገመች ትሁን ተባለ። እርሱም እርጉም ሆነ፣ ምድር እንኳን ከእሱ የተነሳ የተረገመች ሆነች። ኃጢአት እርግማንን አመጣ፣ ጽድቅስ በረከትን አመጣ። የእርግማን ተቃራኒ በረከት ነው። በመጽደቅ ብቻ በረከትን ተቀብለናል። የጸደቀ ሰው የተባረከ ሰው ነው። የጸደቀ ሰው ይበለጥጋል። የጸደቀ ሰው በሰላም ይኖራል። የጸደቀ ሰው ደስተኛ ነው። የጸደቀ ሰው የፍቅር ሰው ነው። እነዚህ ሁሉ መገለጫዎቹ ናቸው። እነዚህ ሁሉ ፍሬዎቹ ናቸው። የጽድቅ ፍሬዎች ናቸው። የጸደቅን ስለሆነን የተባረክንም ደግሞ ነን። አንድ ቃል ብቻ ልናገርና ይህን ሀሳብ ልጨርስ። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ አለና በረከትን ልትወርሱ ለዚህ ተጠርታችኋልና። እኛ ለምንድን ነው የተጠራ ነው? ወደ እኔ ኑ የተባለው ለምንድን ነው? በረከትን ልንወርስ። እኛ የተባረክን ህዝቦች ነን። በረከትን ልንወርስ የተጠራን ሰዎች ነን። ወደ እኔ ኑ ያለው በረከትን ሊያወርሰን ነው። መውረስ ነው። Inherit ለማድረግ ነው። የእግዚአብሔር የሆነውን የእኛ ልናደርግ ነው። በረከት እኛ ለፍተን የምናመጣው ሳይሆን እንዲያው በእምነት በመጽደቅ የተሰጠን ስጦታ ነው። በረከትን ልንወርስ ተጠርተናልና በክርስቶስ ኢየሱስ ካመናችሁበት ቀን ጀምሮ ጻድቅ ስለሆናችሁ እርግማን የለባችሁ። እርግማን የኃጢአተኛ ውጤት ነው። የኃጢአት ፍሬ ነው። የጽድቅ ፍሬ ግን በረከት ነው። ኃጢአተኛ በነበርን ሰዓት እርግማን ነበረብን። ጻድቅ ስንሆን ግን በረከት በእኛ ላይ ነው። ለዚህ ነው ሐዋርያ ሥራ 3:26 ላይ ስለ ክርስቶስ ኢየሱስ ሲናገር ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ኢየሱስ ክርስቶስ ለምንድን ነው የመጣው? ሊባርከን። ይባርካችሁ ዘንድ ሰደደው። ከምን እየመለሰ ግን አለ? ከክፋታችሁ እየመለሰ። ከኃጢአት የተመለሰ ሁሉ ሊባረክ ነው። ከኃጢአት የተመለሰ ኃጢአቱ በክርስቶስ ኢየሱስ ደም የታጠበለት ጻድቅ ሁሉ ሊባረክ ነው። ስለዚህ የጻድቅ ሰው መገለጫው በረከት ይባላል። በክርስቶስ ኢየሱስ ያመናችሁ ጻድቃን ሁላችሁ ተባርካችኋል። ባለጠጋ ናችሁ፣ ደስተኞች ናችሁ፣ የፍቅር ሰው ናችሁ፣ የሰላም ሰው ናችሁ፣ በቅዱስ ኑሮ ትታወቃላችሁ፣ በእምነት ትመላለሳላችሁ። የጻድቅ ሰው መገለጫዎች በጣም ብዙ ሰፊዎች ስለሆኑ ዛሬ እዚህ ላይ አቁሜው ሌላ ጊዜ ደግሞ በሌላ ርዕስ እንገናኛለን። እወዳችኋለሁ። ተባርካችኋል። አሜን።
Good News.
Good News Media.